ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ አኑ and ሰሙ YouTube channel ቤተሰቦች እንዴት ናችሁ? አማን ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ከች ብያለሁኝ። ዛሬ ይዤላችሁ የመጣሁት ነጭ ነጯን በሚለው ማለት ነው እውነታውን ነገር ለመነጋገር ነው። እንግዲህ ለመጀመሪያ ጊዜ ቪዲዮ ላይ ስንወጣ ወይም ደግሞ ካሜራ ፊት ስንቀርብ ማለት ነው የምናሳየው react ና እንዲሁም ቪዲዮን እየለመድን እና ካሜራውን እየለመድን ሰዎችን እየለመድን ከመጣም በኋላ የምናሳየውን react ነጭ ነጯን ቁጭ አደርግላችኋለሁ ማለት ነው። እናንተ ብቻ ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ እላለሁኝ። እንግዲህ ለመጀመሪያ ጊዜ ቪዲዮ ስንሰራ ወይም ደግሞ ካሜራ ፊት ስንቀርብ የምናሳየው react ምን ይመስላል የሚለውን አሁን አሳያችኋለሁ ማለት ነው። ተከታተሉ። አንደኛ የሚሆነው ማለት ነው፣ አንደኛ የሚሆነው ለመጀመሪያ ጊዜ ስንሰራ ከጀርባችን እንደምታዩት አሁን ይሄ ቁሳቁስ ምናምን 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 ነፍ ይኖራል። በቃ ካሜራ አንጠብቅም፣ ቦታውን አናስተካክልም፣ እንዲሁም ውበቱን አናይም፣ filter ኡን አናቅም ማለት ነው። Normal ዝም ብለን ግጥም ነው ካሜራ ፊት የምንለው። ከዛ በኋላ የምናሳየውን react ደግሞ ምን ይመስላል የሚለውን ደግሞ አሳያችኋለሁ። ተከታተሉኝ። እናንተ ብቻ like፣ share፣ subscribe ማድረጋችሁ እንዳትረሱ። እንግዲህ እንደምታዩት ቁሳቁስ ማለት ነው ከጀርባዬ ይታያችኋል። በጣም ብዙ ቁሳቁስ አለ። እንደዚህ አይነት ነገሮችን አንድ አንጠብቅም። ከጀርባችን ምን አለ የለም ብለን አናይም። ሁለተኛ ነገር ደግሞ ያኒ ካሜራውን አናስተካክልም ወይ የሆነ filter አንጠቀምም ወይ ደግሞ የሆነ light ነገር መብራት ነገር አንጠቀምም። ባገኘንበት ቦታ ለምሳሌ አሁን እንደምታዩት እኔ ቤት ውስጥ ነው ያለሁት። እንደዚህ በቃ ዝም ብሎ ግጥም ያል ካሜራ ፊት ማለት ነው። እንደምታዩት ከጀርባ በጣም ብዙ ቁሳቁስ ነገር አለ፣ ያልተስተካከሉ ነገሮች አሉ ማለት ነው። አብዛኛውን ጊዜ ለመጀመሪያ ቪዲዮ ሲሰራ እንደዚህ ነው። ማንም YouTuber ም ሆነ TikToker ም ሆነ social media የሚጠቀም አካል ማለት ነው በዚህ መልኩ ቪዲዮ ሀ ብሎ ይጀምራል ማለት ነው። ከዛ ደግሞ ሲገባ ምን ይላል፣ እንዴት ይሆናል፣ react ኡን ላሳያችሁ ማለት ነው። እርግጠኛ ነኝ ይሄን ቪዲዮ የምታዩ ማለት ነው በጣም ብዙ ነገር ትታዘባላችሁ፣ በጣም ብዙ ነገር ትስቃላችሁ ብዬ አስባለሁ። እንግዲህ ለመጀመሪያ ጊዜ ቪዲዮ ከሆነ ማለት ነው ከኔ ጀምሮ ማለት ነው ማንም YouTuber ም ሆነ TikToker ም ሆነ social media የሚጠቀም ወይ ካሜራ የሚጠቀም አካል ማለት ነው ለመጀመሪያ ጊዜ ቪዲዮ ሲሰራ እንደዚህ ነው። ካሜራ ፊት ሲቀርብ ምናምን በቃ እንደዚህ ይቀርባል። ከዛ በኋላ እንዲህ እንደዚህ መሽኮርመም፣ መፍራት፣ በቃ የሆነ የሚያሳየው ነገሮች ብዙ ነገሮች አሉ። ከዛ በኋላ ይቀጥላል። ምንድን ነው የሚያደርገው? ሰላም ሰላም፣ እንዴት ናችሁ? አማን ናችሁ ወይ ምናምን ይቀጥልና ሰላምታ ምናምን። ከዛ በኋላ እንግዲህ ለመጀመሪያ ጊዜ ካሜራ ፊት ስቀርብ ነው እና ካሜራ በጣም ነው እየፈራ ምናምን እየፈራች ወይም በቃ ሻርፓ እንደዚህ እያደረገች፣ ወንድም ከሆነ ደግሞ እየተሸማቀቀ እያጎነበሰ ማለት ነው። ከዛ በኋላ ይቀጥላል። ምን ይላል እንግዲህ አዲስ ነው የካሜራ የመጣሁበትን ነገር እንደዚህ ይችን ነገር ለመናገር ነው፣ የታዘብኩትን ነገር ለማውራት ነው ምናምን ምናምን ይቀጥላል። በቃ እንደዚህ እያለ ይለፈልፍ ይለፈልፍና መጨረሻ ላይ ማለት ነው እስኪ መካከል ላይ ደግሞ ሲደርስ ወይ ደግሞ የሆነ ወደ መፈመስ ደረጃ ሲደርስ የሚያሳየው ነው react እና ከዛ በኋላ ያለውን ነገር ደግሞ ላሳያችሁ። እንግዲህ ወገኖቼ ያው ቦታውን ባላስተካክልም ምንም ባልልም ማለት ነው በተቻለ መጠን ትንሽ ካሜራዎችን ማስተካከል ሞክሬያለሁኝ። ከጀርባው ያለውን ነገሮች ይጠነቀቃል። ለምሳሌ አሁን ከጀርባ እንደምታዩት ስልክ ነገር አለ። እንደዚህ አይነቱን ጠነቀቅና እንደዚህ ካሜራን አስተካክላለሁ ማለት ነው። ከዛ መርከዳ እየገባብኝ ነው። ያንንም ለመመለስ እሞክራለሁ። እንደዚህ አይነት ነገሮችን ትኩረት ያደርጋል። መፈመስ ደረጃ ከደረሰና ስለ ካሜራ ጥቅምና አገልግሎት ካወቀ ወይም ደግሞ ስለ መቀረጽ ካወቀ በኋላ ማለት ነው። ከዛ እንደዚህ እያለ እየቀጠለ እየቀጠለ እየፈመሰ filter እየተጠቀመ ካሜራውን እያስተካከለ ከሞባይል ወደ ካሜራ እየሄደ ከዛ እንዲሁ ከመናገር ማይክሮፎን መጠቀም መጀመር የተለያዩ ነገሮች አሉ እና ያው ወደ social media ወይም ደግሞ ወደ YouTube ወይም ወደ TikToker ምናምን ወደ ካሜራ ፊት ስትቀርብ ማለት ነው ከጊዜ ወደ ጊዜ ከጊዜ ወደ ጊዜ ደረጃ በደረጃ ከፍ እያልክ ትሄዳለህ ማለት ነው። እና አብዛኛውን ጊዜ እንቅጭ እንቅጯን አናወራም አናቅም ማለት ነው። እኛ ሀበሻ የኋላዎችን እንረሳለን። ከዛ በኋላ ሌላ ዓለም ውስጥ እንገባለን። መበላቀጥ ምናምን ነገር ይጀምራል እና ብዙ ጊዜ እንደዚያ ነው ስላችሁ ነው። ለማንኛቸውም እንግዲህ ያው የታዘብኩትን ነገር ነው የተናገርኩት። እውነት እውነቱን ነው። እርግጠኛ ነኝ ያው ይሄ ሀቅ እንደሆነ ታውቃላችሁ ወይም ትረዳላችሁ ብዬ አስባለሁ።
እና እስኪ ደግሞ ከዛ በኋላ ያለውን ነገር በእንቅጭ እንቅጩ ቁጭ ቁጭ የማደርግላችሁ ይሆናል። ለዛሬ ግን እቺ ሀሳብ መታልኝ የሰራሁት። ከተመቻችሁ like፣ share አድርጉ፣ subscribe ማድረጋችሁን እንዳትረሱ። Peace። ሰላም አለይኩም።
The rush? Who's waiting? Who's waiting? Ask for much.